ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን ሰነበታችሁ? ላለፉት ሳምንታት ስለ ተወዳጁ ነቢዩ ዓለይሂ ሰላቱ ወሰላም ከውልደት ጀምረን የእድገት ጉዟቸውን እያወሳን ነበር። ያለፉትን ክፍሎች በዚሁ በዩቲዩብ ቻናላችን ላይ ማግኘት እንደምትችሉ እያስታወስናችሁ ከባለፈው ሳምንት የቀጠለውን ዛሬ አጠር አድርገን ወደ እናንተ እናደርሳለን። ረሱሉ ሙሐመድ ዓለይሂ ሰላቱ ወሰላም አጎታቸው ከንግዱ ቦታ ወደ መካ ከመለሷቸው በኋላ በመካ ሀገር ቆዩ። ዕድሜያቸው 14 ሲሞላ ሐርበል ፉጃር በተባለው ጦርነት ላይ ተሳተፉ። ይህም ጦርነት የኪናናህና የቁረይሽ ጎሳ በአንድ ወገን፣ የቀይስ ጎሳ ደግሞ በሌላ ወገን ተሰልፈው ያደረጉት ከባድ ፍልሚያ ነበር። ለዓረቦች እጅግ አስፈሪ ጦርነት ነበር። የተቀደሰችውን የመካን ከተማ ክብር የገረሰሰ ስለነበር ዕለቱ የውመል ፉጃር ወይንም የአመፅ ቀን ተሰኝቷል። ቁረይሾች ከፉጃር ጦርነት እንደተመለሱ ፈዱል ለተባለው ስምምነት ለማድረግ ተጠራሩ። ስምምነቱም ከቁረይሽ ባላባቶች መካከል አንዱ በነበረው በጀድዓን ቢን ተይሚ ቤት ውስጥ ተፈጸመ። ረሱልም ከአጎቶቻቸው ጋር በመሆን በስምምነቱ ላይ ተሳትፈዋል። ይህን በተመለከተም ረሱሉ ሰለላሁ ዐለይሂ ወሰለም ከነብይነታቸው በኋላ ተናግረዋል።
ረሱሉ ዓለይሂ ሰላቱ ወሰላም ገና በለጋ የዕድሜ ክልላቸው ፍየሎችንም በመጠበቅ አሳልፈዋል። ስራን የማይንቁ ታማኝና በሚሰሩበት የስራ መስክ ሁሉ ተወዳጅ ነበሩ። ታማኝነታቸውን የሰሙት ከቁረይሽ ባለሀብቶች ውስጥ አንዷ የሆኑት እመት ኸዲጀትም ለንግድ እንቅስቃሴያቸው በእጃቸው አስገብተዋቸዋል። የትዳሩ ጅማሮ ምክንያትም የታላቁ ነቢይ ታማኝነትና መልካም ስብዕና ነበር። የትዳራቸውን ጉዞ ከዚህ በፊት በሌላ ዝግጅታችን ስላየነው እሱን ሳንነካካው ለማለፍ እንገደዳለን።
ረሱሉ ዓለይሂ ሰላቱ ወሰላም በብዙ መልካም ስራዎች ላይ ይሳተፉ ነበር። ከተሳተፉባቸው መካከልም የበይቱላህ የካዕባ ግንባታ ይጠቀሳል። ሁላችንም እንደምናውቀው ካዕባ በአላህ ስም አላህን በብቸኝነት ለማምለክ የተገነባው የመጀመሪያው ቤት ነው። በአባታችን አደም ተገንብቶ በነቢዩላህ ኢብራሂምና በነቢዩላህ ኢስማዒል ዳግም ከታደሰ በኋላ ለብዙ አደጋዎች ተጋልጧል። የእኛ ነቢይ በነቢይነት ከመላካቸው ከጥቂት ዓመታት በፊትም መካን ያጥለቀለቀው ኃይለኛ ጎርፍ ይጠቀሳል። የአላህ መልእክተኛ ረሱሉላህ በነቢይነት ከመላካቸው በፊት ካዕባን ለማደስ በተደረገው ጥረት ላይ በንቃት ተሳትፈዋል። በትከሻቸው ድንጋይ እየተሸከሙ ያቀብሉ እንደነበርም ተወስቷል። ታዲያ ያኔ ዕድሜያቸው 35 ዓመት ገደማ እንደነበር ታሪኮች ያመለክታሉ።
ካዕባ ሲገነባ ሐጀረል አስወድን ወይንም ደግሞ ጥቁሩን ድንጋይ ወደ ቦታ የመመለስን ክብር ለማግኘት በጎሳዎች መካከል ውዝግብ ተፈጠረ። ያን የተነሳውን ውዝግብ በመፍታቱ ሂደት ፍትሃዊው ነቢይ ትልቅ ሚና ተጫውተዋል። ውዝግቡ ወደ ጦርነት ሊያመራ ተቃርቦ ነበር። ቁረይሾች ውዝግቡን ለመፍታት ለ4 ወይንም ደግሞ ለ5 ቀናት ቢቀመጡም ግና ሳይሳካላቸው ቀርቶ ነበር። በመጨረሻም አቡ ኡመያህ አልመኽዙሚ የተባለ ሰው ወገኖቼ ሆይ አትወዛገቡ፣ ሁላችሁም የምትስማሙበትን ሰው ዳኛ አድርጉ ሲል ሐሳብ አቀረበ። በተቀደሰው ካዕባ በር መጀመሪያ ለሚገባው ሰው ዳኝነት እናድራለን ሲሉም ሁለቱ ጎሳዎች ተስማሙ። ያ ሰው ታማኝ ሙሐመድ ዓለይሂ ሰላቱ ወሰላም ሆኑ። ይህ ታማኝ የሚሰጠንን ብይንስ በደስታ እንቀበላለንም አሉ። ጉዳዩን አጫወቷቸው። እርሳቸውም ጥበበኛና ብልሃተኛ ናቸውና ኩታቸውን ወይንም ደግሞ ቡርዳቸውን ዘረጉ። ሁሉም ጎሳዎች የኩታውን ጫፍ እንዲይዙም አዘዙ። ድንጋዩን አነሱና በኩታቸው ላይ አስቀመጡት። እንዲያነሱትም አዘዟቸው። ከሚቀመጥበት ቦታ ላይ ሲደርስ እርሳቸው ድንጋዩን ያዙና አስቀመጡት። ሱብሃንአላህ፣ ሁለቱ ጎሳዎች ከጸብ ዳኑ ማለት ነው። ይህ ክስተት የነቢዩን አዎንታዊ ስብዕና ጥበባቸውንና የላቀ ደረጃቸውን ያሳየናል። የአላህ መልእክተኛ ረሱሉ ዓለይሂ ሰላቱ ወሰላም ተቀጣጥሎ የነበረውን የጦርነት እሳት ማጥፋታቸው ብዙ እውነታዎችንም ያስገነዝበናል። የመጀመሪያው እውነታ አዎንታዊነት የነቢዩ መሐመድ ስብዕና መሰረታዊ አካል መሆኑን እንገነዘባለን። በካዕባ ግንባታም ሆነ በሌሎች የማህበረሰባቸው ጉዳዮች ላይ ያሳዩት የነበረው የላቀ ተሳትፎ ከዚህ ባህሪያቸው የተቀዳ ለመሆኑ ምንም ጥርጥር የለውም። ሌላኛው ጉዳዮችን የሚያስኬዱበት፣ ችግሮችን የሚፈቱበት እጅግ አስደናቂ ጥበባቸውን ያሳየናል። በተለይም ይህም በጥበብ የከበረ የሽምግልና ሂደት ያከናወኑት በመካከላቸው ውዝግብ በተነሱባቸው አጋጣሚዎች ሁሉ ብዙ ደም ከመፍሰሱ በፊት እርቅ በማያወርዱ ጎሳዎች መካከል መሆኑ ደግሞ ለድርጊታቸው የበለጠ ድምቀትን ይሰጠዋል። ሌላኛው እውነታ ከቁረይሾች ዘንድ የነበራቸውን የላቀ የክብር ደረጃ ያመለክታል። ታማኝ ወይንም ደግሞ አልአሚን በሚል ማዕረግም ይጠሯቸው ነበር። በሁሉም ዘንድ ተወዳጅ ነበሩ። የኛ ውድ ነቢይ ዓለይሂ ሰላቱ ወሰላም።